የምታጨሽበት እኔ ጥያቄ ሁለቱም ጥያቄ ምንድን ነው? አንደኛ ነገር ጭስ የምታጨሽበት ምክንያት ወሎዬ ስለሆንሽ ነው፣ ጭስ ስለምትወጂ ነው? እሱን እንድትመልሽልኝ እፈልጋለሁ።
ታይቶ ያለሽ እሱ እሱ በመንገድ ፏ ሽብርቅ ብላ እንሶስላዋን ሙቃ ፀጉሯን አምሮባት የምትሄደው ሴት ለሚጨብጣለ እንዲሁም መጠራት አለብሽ።
እየሰማሽ ነው? እንሶስላ ሙቃ
በቃ የገሌ ሚስት እሷ ትሆናለች ከተባለ በቅናት ታማልሊዋለሽ እሱን ማለት ነው። ስንቷ ቆንጆ ናት እርክስክስ ብላ ስንቷ ምንም የማታምረው የምትፈለግበት ሁኔታ አላት። ለምንድን ነው? ጥሩ ስለለበሰኝ፣ ጥሩ ጠረን ስላላት፣ አሸብርቃ ስለሄደች ትወደዳለች አይደለም እንዴ? ያችን እኔ ከገሌ በምን አንሳለሁ የምትልበት ምክንያት በመልክሽ ሳይሆን በስራሽ፣ በሁኔታሽ፣ በራስሽ፣ በአቋቋም።
ሰላም ሰላም፣ እንዴት ናችሁ? በሞላው ዓለም ላይ ያላችሁ ጓደኞቻችን፣ ቤተሰቦቻችን ሁላችንም ሰላም ብለናል። ዛሬ ሁለት ሰው ይዤ መጥቻለሁ። ሁለት ጥያቄ ጠይቃችኋለሁ። ሁለት ጥያቄ አለኝ። ሁለት ጥያቄ አለኝ። ሁለቱ ጥያቄ በነገራችን ላይ እሷን ነው የሚመለከተው። ለምን መሰላችሁ እሷን የሚመለከት? እንዲህ በደንብ አልታይም። እኔ ባለቤቷ በደንብ ሳልታይ እናንተ ምነው ልታይ ልታይ አላችሁ በሰው ቤት ወይ? አረ በደንብ ቆይ እንዴ በደንብ ልታይ እንዴ እኔ ባለቤቷ ሳልታይ። ለማንኛውም ወደ ጥያቄው ኧረ ታዩልኝ እንዴ። በነገራችን ላይ ተዋውቋት። በቀደም ወዳጃ የገባችልን እርፎ መረባ የገባችልን ማማጣይ ናቸው። እሳቸውን በደንብ እንድትተዋወቋት። ዜናዬ ውይ ሞት ይርሳኝ ረሳዋት። ዜናዬ ናት። ዜናዬ በቃ ዜናዬ ሁለተኛዋ ዜናዬ እኛ ቤት አለች። እንጂ ሰይድ እንድሪስ ናቸው። እሷ አይሰጣዛይ ትባላለች። ዜናዬ እኔስ ማነው ስሜ?
አንቺማ አብይ ነሽ።
ማነው ስሜ?
ጠቅላይ ሚኒስትሩ።
የቤቱ ጠቅላይ ሚኒስተር ስለሆንኩ ጠቅላይ ሚኒስተር ተብያለሁ። አመሰግናለሁ። እና ዜና የዛሬ ጥያቄ ልጠይቃት ነው። ሁለት ጥያቄ ነው የምጠይቃት እና ሁል ጊዜ ማታ ማታ ቤት class ስንገባ በጣም ትወዳለች ጭስ ማጨስ። ጭስ የምታጨሽበት እኔ ጥያቄ ሁለቱም ጥያቄ ምንድን ነው? አንደኛ ነገር ጭስ የምታጨሽበት ምክንያት ወሎዬ ስለሆንሽ ነው፣ ጭስ ስለምትወጂ ነው? እሱን እንድትመልሽልኝ እፈልጋለሁ። ሁለተኛው ደግሞ ምንድን ነው? እኛ ኢትዮጵያኖች አለች አይደለም፣ እኛ የኢትዮጵያኖች ሳትታጠብ ሳትታጠን እየተኛች ባሏ ይፈታታል፣ ባሏ ይፈታታል። እና ትጥጥብ እኔ ስትመክረኝ ማለት ነው ስታገቢ አለች፣ ስታገቢ ጥብጥብ ጥንጥን በይ በቃ እንደዚህ ብለሽ ነው መተኛት እያለች ሁሌ እንደዛ ትለኛለች። እና ለምንድን ነው እንደዛ የምትይኝ? በመጀመሪያ ጥያቄ የመጀመሪያው መልሽልኝ።
የመጀመሪያው ጥያቄ ጭስ የምሞቅበት ምክንያት
ጭስ የምትሞቂበት ምክንያት ወሎዬ ስለሆንሽ ነው ወይንስ ጭስ ስለምትወጂ ነው ወይንስ ለምንድን ነው? ምክንያት ሁሉ ጊዜ class ውስጥ ስንገባ class በገባንበት ቀን ማለት ነው፣ ቁም ነገር የምሬ ነው። Class ምናምን እንደዚህ ስንገባ ጭስ በጣም ነው የምትወደው። ትናንትና ማታ ራሱ ጭሱን እንደዚህ ታፍና ማለት ነው፣ እንደዚህ ታፍና አንቺ ተኝተሽ ነበር አላየሽም። ጭሱን እንደዚህ በልብሷ ውስጥ ይዛ ትጠብቅ እንትን ትላለች እና ከዛ ጭሱን ተታፈነች እና ጠቅለል ብላ አልጋ ላይ ወደቀች። እና ለምንድን ነው ማለት ለምን ምንድን ነው ጭሱን ታጥነሽ የምተኝበት ምክንያት? ከንጽህናችን ወይም ከሌላም አንጻር ሊሆን ይችላል። ወሎዬም ስለሆንሽ ይችላል። ያ ወሎዬ ስንባል በብዙ ነገሮች ይታወቃል። ሁሉም እንደ ባህሉ እንደ ሀገሩ የራሱን ባህል የራሱን ማንነት እንደሚባለው ማሳወቅ ግዴታውንም መብቱም ነው። So ለምንድን ነው እሱ መልሽልኝ።
አዎ ጢስ የምሞቅበት ምክንያት እናንተንም የመከርኩብሽ ምክንያት አይደለም እንዴ? አሁን አብዛኛዎቹ ሴቶች ምንድን ትሉ ይገኛሉ? የኔ ባል እኮ ዛሬ ሄዶብኝ፣ የኔ ባል እኮ እንዲሁ ገሌን ይዞብኝ፣ እኔ ተገሌ በምን አነሽ
የመጣችበት ይሄ ጥያቄ ሊሰማ የመጣችበት ምክንያት አላት።
ከዛ ለምንድን ነው እኔ በቃ ከምን አንሼ ነው እኔ ቤት ቤት እያልኩኝ ጉንብስ ጉንብስ እያልኩ ጉንብስ ቀጥ እያልኩ ቤት እያልኩኝ በላይቴ ላይ ሄዶብኝ ገሌን አፍቅሮ ገሌን እንትን ብሎ ትላለች። ያቺ ሴትዮ ያማለለችበት የራሷ መንገድ ያላት አይደለም እንዴ?
ሴቶች
ምንድን ነው ያማለለት? ወንድ ልጅ መብላት እንደሚፈልገው ሆዱ መሙላት እንደሚፈልገው የሰው ልጅ በሙሉ ዓይንም ሙሉ ማየት ይፈልጋል፣ ጥሩ ማየት ይፈልጋል። እና አይኑ ጥሩ ስለሆነች ነው ወደዛች ሄደው አይደለም እንዴ? ጥሩ የሆነችበት ምክንያት መልኳ መልክ ሆኖ እያለ መልክሽን ወዶ አግብቶሻል ምሳሌ ማለት ነው። ግን ተቤትሽ ስራ እሱ ምሳሌ እሱ ጧት ይወጣል አይደለም እንዴ?
ስሙ ባለላጮች
ውሎሽን ሙሉ ብጣቂሽን ለብሰሽ በቃ ቤትሽን ስታጸጃጂ ከብትም ታለሽ የከብቶችሽን ቦታ ከብቶችን ትያስር በቃ ተነጽናሽ ስታጸጃጂ ትውያለሽ አይደለም እንዴ? ከዛ ሊመጣ አንድ ሰዓት እንደዛ ሲቀረው ምግብሽ ምናምን ካዘገጃጀሽ በኋላ ትተጣጠቢያለሽ፣ ጢስሽን ትሞቂያለሽ፣ ሰንደልሽን፣ አዲስ እንጨትሽን፣ ቤትሽን ትፈራረሻለሽ። በቃ ፏ ብለሽ ትውያለሽ አይደለም እንዴ? ሽታው ቤቱ ምጥት ሲል ከብቶችን አስሮ ወይንም ደግሞ እንደዚህ ሰሃንም ነገር ውስጥ ቅምጣ ግብት ሲል ሽታውም ምርጥ ሆኖ አንቺም ምርጥ ሆነሻል። እንደዛ ሆነሽ የዋልሽ ነው እንጂ የሚመስለው ትትለፊ ብጣቂ ለብሰሽ አላየሽም። ያየሽ ምርጥ ሆነሽ ነው ያየሽ። ታማልሊዋለሽ። እህ ቤትም ስትጠርጊ መከራሽን ስታይ ውለሻለን። እንደዛ ሆነሽ መጥቷለን። ያ ወንድ ያየሽ እንደዛ ሆነሽ ውለሽ እንደዛ ሆነሽ በቃ ላይኑ አልገባሽለትም። መጀመሪያ የሚያው አንቺን ነው። አንቺ ነሽ ምግብ የምትሰጪው። ምግቡ እሱ ተተቀመጠ እሱ ተተቀመጠ ተታጠበ በኋላ ነው። በቃ ቀብረር በቃ የሆነ ነገር አንቺ እመሪም አስጠሊም። መጀመሪያ እሱን ተመውደድ በፊት ራስሽን መውደድ ያለብሽ። ራስሽን ስወጂ ነውና እሱ የሚወድሽ ማለት ነው። ራስ ወዳድ መሆን አለብሽ። ራስሽን መውደድ አለብሽ። በቃ ለራስሽ እንክብካቤ መኖር አለብሽ። በቃ ኩል መለየት የለበትም። ሽቱ በቃ ጢሳጢስ ከቤትሽ ንጽህና ጀምሮ ከራስሽ ንጽህና ጀምሮ በአፍንጫውም በሽታውም በአይኑም ጥሩ ነገር ማየትና መብላት ተመብላት በፊት ጥሩ ማሽተትም ጥሩ ማየትም ስለሚፈልግ ማለት ነው። አንቺ ብትጣቂ ለብሰሽ መከራሽን ስታይ ትውያለሽ። እሱ በመንገድ አዎ፣ እሱ በመንገድ ፏ ሽብርቅ ብላ እንሶስላዋን ሙቃ ፀጉሯን አምሮባት የምትሄደውን ሴት ያያለን።
እየሰማሽ ነው? እንሶስላ ሙቃ ሎሚ ጨብጣለች።
አዎ፣ ለምን ጨብጣለች? እንዲሁም መጠራት አለብሽ። በቃ የገሌ ሚስት እሷ ትሆናለች ተተባለ በቅናት ታማልሊዋለሽ እሱን ማለት ነው። ስንቷ ቆንጆ ናት እርክስክስ ብላ ስንቷ ምንም የማታምረው የምትፈለግበት ሁኔታ አላት። ለምንድን ነው? ጥሩ ስለለበሰኝ ጥሩ ጠረን ስላላት አሸብርቃ ስለሄደች ትወደዳለች አይደለም እንዴ? ያችን እኔ ከገሌ በምን አንሳለሁ የምትልበት ምክንያት በመልክሽ ሳይሆን በስራሽ፣ በሁኔታሽ፣ በራስሽ፣ በአቋቋምሽ፣ በራስሽ ሁኔታ ራስሽን መጠበቅ ራስሽን መንከባከብ አለብሽ። ቤቱም ንጹህ ሆኖ ውሎሽን ትሰሪ ውለሻል አይደለም እንዴ? ጎረቤት ጋር ትሄጃለሽ ስታወራ ትውላለች፣ ወይንም እንደዚህ ስትል ትውላለች። ማታ የመጣ ጊዜ ቡል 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 ትላለች።
እንደኔ አይነት ወሬኛ።
ምግብ መድረሱን እንጂ የራሷን ሰውነት አልጠበቀችውም።
እውነት ነው፣ እውነት ነው።
ስለዚህ ያችን የምታምረውን ወደዛች የሚሄድበት ምክንያት የቤት ያለችው አልጣመችውም። በምኗ ራሷን ስላልጠበቀች ማለት ነው።
Exact.
በውጭ የኔ ባለማን የገሌ የኔ ቤት ብዬ እየለፋሁኝ እንደዚህ እያለ አየህ ያችን ምርጥቱን ላይኑ የሞላችለት ጥሩ ሽታ ያላትና ጥሩ አሸብርቃ የምትከደው ናት። በቃ ምንም ቢሆን ለራስሽ ቦታ ስጪው። የሆዴ ታንገት ተወረደ ባዲያ ነው የበላሽን ብበይ ግን እሳ እንሶስላሽን ሞቅ ፀጉርሽን ሹርባሽን ስርት ከዛ ጎፈፍ አድርገሽ ከዛ ፀጉርሽን አሰር ምርጥ ሀደሬሽን ለበስ ሽፎንሽ ደግሞ አንድ አይነት ልብስ አይደለም የሚለበሰው። ዛሬ ቢጃማ ለምን በቃ ነገ ወዲያ ሌላው ከለሩ በሚቀያየር ሰዓት አንቺ በቃ ራስሽ እንደምትንከባከብ ይሆናል ላይኑ ትሞሊለታለሽ እና ማለት ነው። ዛሬ ሽፎንሽን ሊመጣ ሲል በቃ ነገ ወዲያ ሌላውን ነገ ወዲያ ሌላውን
በነገራችን ላይ የወይባ እንትን መታጠን ባህላችን ነው። ከራያ ከቆየ ጀምሮ
ባህላችንም ሆኖ እያለ የማይሞቁም አሉ። አሁን ጭስ አሁን ምሳሌ ወይባ አሁን ወይባ አንዳንድ ጊዜ ሲወለድ የሚፈለግበት ሰዓት አለ።
ያ
ስታገቢ የሚፈለግበት ሰዓት አለ። ወይባ ያኔ ጭሱ ግን ይሄ በገል እሳት ጫር አድርገሽ ቁጭ ብለሽ የምትሞቂው ጭስ ይለያያል።
ይሄኛው የወሎ ጭስና ወይባ እኮ አንድ አይነት አይደለም።
አዎ አዎ ወይባ የራሱ የሚፈለግበት ምክንያት አለው።
ይለያል።
አዎ ወይባ የራሱ ወይባ እኮ ተምሶ እርጥብ እንጨት ነዋ።
ጭሱ የወሎ ጭስ አለ። አዎ ተምሶ በቦለቅያ ነው። አዎ እርጥብ እንጨት ስትወልጂ ለጤናም ስታገቢ አዲስ ሙሽራ ያኔ በቃ ይፈለጋል ለጤና።
እርጥብ እንጨት አዎ።
ግን ይሄ ጭሱ ግን እሳት ጫር አድርገሽ ቁጭ ብለሽ የምትሞቂው ነው። ጭስሽን ሙሙቅ በቃ አዲስ እንጨት ፍርሽርሽ በቃ ቤትሽን ፏ ሽብርቅ በቃ ሲኒሽን ድርድርድር ተቤትሽ ይጀምራል ንጽህናው።
ያና ቦል ቡና እኔ ነኝ አለ እንትን
አዎ ያንን የዶሮ አይን የመሰለ ቡናሽን ቅድድ ታደርጊና በቃ እጁን አስታጥበሽው እንጀራውን በልቶ ከጨረሰ በኋላ እንካ ስትይው እጅሽ ጠጋ ሲለው ይሄ እጅሽ ዝም ብሎ ለስልሶ አሸብርቆ ሲያይሽ ኧረ ካንቺ ውጪ ወደ ውጭ ይላል። በቃ አማለሽዋል፣ ቤት አስረሽዋል። በቃ ስለዚህ ለወንዶች ሄዱብን እንዲህ አሉብን የሚባለው ተራሳችን ከሴቶች የተነሳ ነው።
በዚህ
ብዙ ጥያቄ ይደርስብኛል።
ለምሳሌ ስንወልድስ
በወልጅም አዲ ወልደሻልም
ስንት ቤት እንይዛለን? ሁሉም እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም።
አለ ሁኔታሽ ነው፣ ልብሽ ነው፣ ላላ ልብሽ ነው፣ ሁኔታሽ ነው። ስንት አንድ ልጅ ሳይወልዱ በቃ ዝቅ ብለው የሚታዩ አሉ።
እውነቷን ነው።
አምስት ስድስት ልጅ ወልደው ስንት አሸብርቀው ቆንጆ ሆነው የሚታዩ አሉ።
በነገራችን ላይ አንዳንዴ ትዳር ሲያዝ የሆነ እኔ ኑሮ እንደዚህ አደረገኝ ኑሮ እንደዚህ አደረገኝ የሚሉ ብዙ ሰው አለ።
አዎ ብዙ ደግሞ አሉ ኑሮ የማያታላቸውም አሉ።
ግን ኑሮ ሳይሆን ኑሮም እንደዛ ሊያደርግሽ ይችላል።
አዎ
በርግጥ ስትወልጂና እኛ አሁን ሳንወልድና ሳናገባ እና ካገባን በኋላ የሚለይበት ምክንያት አለው።
አዎ
ስትወልጂ ሙሉ እንትን ሙሉ life ሽ ሙሉ ህይወትሽ በሙሉ ልጅሽና ቤትሽ ትዳርሽ ላይ ሊሆን ይችላል focus የምታደርጊው።
አዎ
አሁን ግን ሳንወልድ ራሳችን ላይ ነው focus እያደረግን ያለነው። እና ግን አንቺ እያልሽ ያለሽው ወልደንም ሳንወልድም አንድ መሆን አለብን። በቃ ራሳችንን
አንድ መሆን አለብን። ለራሳችን ቦታ መስጠት አለብን።
አንድ ነው።
አሉ አምስት ስድስት ልጆች ወልደው
እንዴ ለምንድነው የማንሆነው?
ወልደን
አምስት ስድስት ልጆች ወልደው ጠንበለል የሚመስሉ አሉ።
እኮ ለምንድነው የማትሆኚው?
ምን ጊዜም እንደዚህ እንደሆነ አንኖርም።
አሉ።
እንደዛ እንደሆንሽ መኖር አለመኖር እኮ አይደለም። እዚህ ላይ እኮ አሁን አንቺ ራስሽን መጠበቅና ልጅ መውለድ ምንድን ምን የሚያግድሽ ነገር አለ?
አዎ አሉ። በቃ አሁን ደግሞ ዘመነ ፋሽን ነው።
የሚያግድሽ ነገር የለም።
አደራርበሽ
እና
ግን
አትውለጂ፣ በየ5 አመቱ ውለጂ። ቀኑ በተኑሮውም ሁኔታ ራስሽን ጠብቂ።
እኮ
ድሮ አምስት ስድስት ልጅ በአንድ ቤት እያደገ ነው። አሁን ላይ ግን የልጆችሽንም ያንቺንም እንትንሽን ጠብቂ።
እሺ ልጅ ሳሳድግ አሁን እኔ ጊዜ ላይኖረኝ ይችላል። ልጄን እንከባከባለሁ።
እዛው እንግዲህ ጥሎሽ ይሄዳላ።
እኔ አሁን ቤት ስይዝ እና ቤት ሳልይዝ አንድ አይደለሁም።
ከላስ እኮ ታሁኑ ጀምሮ አንቺ ልብሽን ገለሽዋል፣ ልብሽን
ይሄድ
በቃ እኔ ብሞት እንትን
አላነቃቃሽውም።
ይሄድ ያ ታዲያ
አልልም።
ስለዚህ ግን የምመክርሽን ብትሰሚ ይሄድ ያህ ማለት እንደገና ነገ ሄደብኝ ብለሽ እንዳትመጪ ወደ እኔ
እኮ
እኔ አልመጣም።
ሄደብኝ ምን አድርጌው ነው እንዳትይ።
ለምን ደግሞ ያ ማለት እኮ አትወጂውም ማለት ነው። ሳትወጂው
አልወደውም ሳይሆን እኔ ራሴን እጠብቃለሁ። ግን በምወልድ ሰዓትና በቤት በሚል ሰዓት ለልጅ አስባለሁ፣ ለቤት
እኮ ማሰብና ራስን መጠበቅ እኮ ይለያያል።
ራስሽን ዝቅ አድርጊ መሆን ያለብሽ እምቢ አላረጅም መሆን አለብሽ። አርጅተሽ እንኳን እምቢ አላረጅም መሆን አለብሽ። በቃ ቦታሽን መልቀቅ የለብሽም። አይከለክልሽም። አርጅተሽም ተመበጃጀት፣ ጭስ ተመሞቅ፣ ራስሽን ተመጠበቅ እንትን የሚልሽ ነገር የለም። መባያልሻቸው እኮ እንደው እድሜዋ እንኳን ትልቅ ሆና እኮ በቃ እንዲህ በቃ ለጋ ጠንበለል ነው የምመስለው እኮ ሁልጊዜም ህፃን ናት።
ልክ እንደ ሀና ማለት ነው። ሀና አሁን በቃ ምንም አይመስላትም።
በቃ
አላያችሁም? እንዲያውም እኮ interview ቀርባለች።
ታይወልዱ ቁሽ ዝቅ የሚሉ አሉ፣ ወልደው ከብደው ምርጥ አሉ።
እውነቷን ነው።
ሁኔታሽ ልቦናሽ ነው።
በነገራችን ላይ እኔ ራሱ ማቃቸው የኔ ጓደኞች ወልደው ማማ የሆኑ በቃ አላ እንደ እናቴ የሆኑ እነ እናቴ at least እኛን ወልደው አሳድጎ ለዚህ አድርሰውናል።
አሉ።
ገባሻ? ግን ምንም ሳይሆኑ ራሳቸውን የጣሉ ሴቶች አሉ።
የድሮ እናቶቻችን የኖሩበት ዘመንና የኛ የምንኖርበት ዘመን
ይለያያል። No እሱን አይደለም።
ደግሞ አንድ ነገር ልምከርሽ፣ እንደ ዘመኑ ኑሪ። ለምን በይኝ ተኑሮሽም ይሁን ታሁን ለመሆን እንደ ዘመኑ ኑሪ። ለምን ብትይኝ የዛ ሰዓት አምስት ስድስት ልጅ በየ2 ዓመት በየዓመቱ ተወልዶበታል። አሁንም ግን የዛን ተከትለሽ መሄድ የለብሽም። የጊዜውን ፋሽን ተከተይ፣ የኑሮ ሁኔታ ተከተይ።
እና ገና እሱ ያቺ ፊሊፒኒና ባንጋሊ ጋር ይሄዳል ብዬ ዝም ብዬ
የግዴታ ፊሊፒንና ባንጋሊ ስላገደቡ ገቡ አይደለም።
ይሄዳል ብለሽ አይደለም። ባልሽ ብቻ እንዳይሄድብሽ ሳይሆን በቃ ራስሽ ወደሽ መገኘት አለብሽ።
እነሱ ከፈለጉ ይሄዱ። ለባልሽ ብቻ አይደለም።
ቢሄድብሽ ደስተኛ እንደማትሆኚው መጠን አንቺ ራስሽን መንከባከብ አለብሽ። በቃ አንቺ በቃ ራስሽን ጠብቀሽ ከሆነ እሱ ቢሄድ እንኳን በቃ እንደ አንቺ በቃ ምንም አይመስልሽም። ደግሞ አንድ ምክር ልምከርሽ፣ ባልሽ እንደሚሄድም እወቂው፣ እንደማይሄድም እወቂው። ምንም ቢሆን ብትወጂም ውዴታሽ እንዳትገልጭለት።
እንዴ ለምን?
ለምን ጥያቄ ወንድ ልጅ ሲያፈቅር ነው እንጂ ሲፈቀር ጢባሩ መከራ ነውና።
እንዴ አሁን እኔ ባሌን እወዳለሁ።
ውደጂው ውደጂው፣ ግን በመጠኑ ሞኩልህ ሞክልህ ሆርክልህ አይደለም፣ በተግባር አሳየው።
ትክክል ነው።
እሱን ስትወጂው ራስሽን ነው መውደድ። ለምን የምትቀርቢው ዝግጁ ነሽ ለእሱ እስከሆነ ድረስ። አንቺ ራስሽን ወደድሽ ማለት እሱ ወደድሽ ማለት ነው። ለምን አንቺ ራስሽ የእሱ ነሽና በተግባር አሳዩ። ውዴ ሞኩልህ ሆርኩልህ ካልሽው ወንድ ልጅ አንድ ጊዜ ልብሽን ታወቀው አለቀ በቃ። ግን አንቺ በቃ የሚያስቅ እንኳ ወሬ ቢያወራ በቃ ይህ ብለሽ ሴት ልጅ ጨርሰሽ መሳቅ የለብሽም። ቆጥበሽ በቃ ካሳሳቅሽ ሴት እስከሆንሽ ድረስ በቃ ሙረተብ በቃ ከሁኔታሽ በቃ የጥፍርሽ ቆሻሻ ሳይቀር፣ የፀጉርሽ አስተሳሰር ሳይቀር፣ የፀጉርሽ አሰራር ሳይቀር በቃ የአይኖችሽ፣ የአሳሳቅሽ፣ የወሬዎችሽ፣ የምግብ ያበላልሽ፣ የሲኒ ያያያዝሽ ቄንጥ ጌጥ መኖር አለበት። ያንን እያየ እሱ በቃ እንትን ይላልና ማለት ነው።
እና እንዳይሄድብኝ እያልኩኝ እኔ
እንዳይሄድብሽ አይደለም፣
እንዳይሄድ እኮ አይደለም ያ እኮ
በኢትዮጵያ አምላክ እያልኩኝ ስለምን ልኑር?
እንዳይሄድብሽ አይደለም፣ እንዳይሄድብሽ እያልኩሽ እኮ አይደለም። አንቺ ራስሽን ተወደድሽና ራስሽን ተከባከብሽ ቢሄድብሽ እንኳን አይቆጭሽም።
ወንዶች ያው ሰምታችኋል። በኢትዮጵያ አምላክ እያልኩኝ ባንዲራዋን ለበስ አድርጌ መጥቻለሁ።
እንዳከዱብን።
እንዳከዱብኝ ደግሞ በቀደም ከዛች ፊሊፒኒ ጋር እየተላላሰ አይቻለሁ።
ያማ ፊሊፒን ጋር ስትሄድ እኮ የራስሽ ሁኔታ ነው።
ወሰዱት እኮ በቃ። እኔ ሁል ጊዜ ስደክም ልኖር ነው እንደሱ እንዳይሄድብኝ።
ምን አይደለም፣ ቢሄድም እኮ ይሄድ፣ ግን አንቺ ራስሽን ወደሽ እስካለ ድረስ በልጠሽ ስተገኘሽ ቢሄድም አይቆጭሽም። ለምን የሄደበት እኮ የራሱ ምክንያት አለው። ከቤቱ የተሟላ ነገር ስላላገኘ የበለጠችበት ምክንያት አላት። እሷ የበለጠችበት በመልኩ አይደለም።
ምንጊዜም አይቻልም። አቢብቲ እኔ ቤት ያለ ቤት አለ ልጅ አለ ቤተሰብ አለ።
ቆይ አሁን ፊሊፒኖች መልክ ኖሯቸው አይደለም ዲፍጥጥጥ ያሉ ናቸው። ግን ምንም ይሁን ምንም ቢያላረጅም ናቸው። በኑሮም በምንም ላይ ያምራሉ።
አዎ እውነቷ ነው። እውነት እውነት እውነቷን ነው።
በቃ የልጅ ልጅ አይተው ነገረ ስራቸው ፍሬ ናቸው።
የእነሱ ኑሮና የኛ ኑሮ ደግሞ ይለያያል።
በቃ ለምንም አያስቡም።
አዎ እውነቷን ነው።
እኛ ማስበን ከምንም አልበለጥናቸውም። ራሳችንን የጎዳ ነው።
በነገራችን ላይ እነሱ ለሆዳቸውም
አዎ ፍሬ ናቸው። በቃ ፍሬ ናቸው።
ሆዳቸውንም የጠበቁ ናቸው።
አዎ ራሳቸው የጠበቋቸው እንደኛ ያዩኝ አላዩኝ መጣችብኝ አልመጣችብኝ የለም።
እውነቴን ነው። እኛ እንደኛ ዝም ብሎ
ለራሳቸው ቦታ አላቸው።
እውነቷን ነው።
እኛ ግን ለራሳችን ቦታ የለንም።
ጧት ተነስተው
ግን አልበለጥናቸውም። እንዲሁም ተወደው የሚኖሩ ደመወዛቸውም ከፍ ብሎ የሚኖሩ እነሱ ናቸው። እኛ በምንም አልበለጥናቸውም።
አይ ስለ ደመወዝ ሳይሆን እኛ ስለ
ላላ በሁለመና በልጠውን ይኖራሉ።
አይደለም። አይ እውነቷን እኮ ነው።
እውነቴን ነው። በሁሉም በልጠውን ነው የሚኖሩት እኮ ተጨቁነን ሰርተንም በሁለመና ሁላ ይበልጡናል።
በመብልም በኑሮም በህይወትም
እሺ አሁን የሁሉ ምክንያት ያን ልጅ እሷ ጋር ስለሄደ ነው አይደለ?
እሷ ጋር ስለሄደን ብቻ ሳይሆን አሁን እኔ
ብዙዎቹ ወንዶች በእርግጥ ሄደዋል።
ጢስ የምሞቅበት ምክንያት ነው የተጠየቀኝ እኮ እኔ ለእናንተ እኔ ወንድ ኑሮ ወይንም ባሌ ኑሮ አይደለም የተቀመጥኩት
እኮ
እኔ ስለ ወንድ እኔ የመጣሁት ለወንዶቹን ስለ ኢትዮጵያ አምላክ ልል
ለእናንተ እያስተማርኩ ነው።
እኮ አንቺማ የራስሽን የሆነ ርዕስ
ነው ልል ብዬ ነው።
አንቺ የራስሽን ነው።
ይዘሽ ለተመልካቾቼ የመጣሽበትን ተናገሪ።
አዎ
አዎ
አዎ የመጣሽበትን ተናገሪ።
አዎ።
እሺ
እኔ የምለው ወንዶቹን በኢትዮጵያ አምላክ አትሂዱብን ነው የምለው።
ያ ማለት እኮ ልመና ማለት እኮ
ላ ያማ ልመና የብሱን እግሩን ዘረጋ። ምን እያልኳሽ ምን ትላለሽ? ምን እየመከርኩሽ ብትወጂው እንኳን ውዴታሽ እንዲያገልጭ ራስሽን ጠብቀሽ ተገኝ እንጂ እንደምወጂው ታወቀ ሳም ይሰማሻል።
እሱንም አልነግረውም። እሱንማ እኮ አልነግረውም።
አሁን ይሄን ነካሽ አንድ ቀን ትሄጂብሽ ኧረ በኢትዮጵያ ማለት አይቀርም። የለመደ ጦጣ ሁልጊዜ ፍርጠጣ ብሏልና አፍሽ ላይ ያለህ እንዴ ስትይ ይህቺ እያለ ይልብሻል።
አትሂጂብኝ አትሂጂብኝ እያለች
ግን ምንድነው አንቺ ማማለል ያለብሽ? እኔ በዚህ ብወጣ እሷ ሌላ በዚህ ታስገባለች እኮ እሷ ቆንጆ ናት ብሎ ይህን በቅንጭላት ውስጥ መቀረጥ አለበት።
በቃ exactly እውነቷን ነው። እሷ አንቺን አይደለም።
እሺ እንደዛማ
ታረጊያለሽ አድርጊ እያልኩሽ አይደለም። ግን አይ እኔ እኮ በዚህ በልጅ ሴትዮ እኮ ቆንጆ ናት፣ በቃ ለእሱ ታማለልሽው ሌላውንም ታማልለዋለች ብሎ ነው የሚያስበውና ማለት ነው።
ወንድ ልጅ ደግሞ ልቡ አንድ ነው ታውቂያለሽ። እንደ ሴት ወላዋይ አይደለም። ሴት ያኔ ባየችበት ልትዋለድ ትችላለች። ወንድ ልጅ ግን ልቡ አንድ ነው።
ምስኪን ስለሆነ እኮ ነው እኛ ሴቶች እኮ አዛኝ።
የሄዱት ሂደዋል። በምን እንመልሳቸዋለን?
የሄዱት ሄደዋል። ከዚህ በኋላ አሁን ይሄ ጥያቄ የመጣብኝ ማታ ማታ ለምን ጢስ ትሞቂያለሽ? ገላሽን ታጥበሽ እንደዛ ለምን እንደዛ ትሆኛለሽ? ማን ያይሻል ለምትሉት ዛሬ ማን ያየኛል ብዬ ራሴን ከተውኩት ነገም አይለምድብኝም። ልማዴ ስለሆነ እኔ ለእሱ ብቻ ሳይሆን ለራሴም ስለሆነ ለራሴ በቃ ልቦናዬን ማርካት ስለምፈልግ፣ ደስተኛ እንዲሆን ስለምፈልግ ሽታዬ ጠረኔ በቃ ተቀይሬ አዳሬ ለራሴ ጥሩ ሁኜ ማደር አለብኝ ለራሴ። ለምን በቃ ልማዴ ነው። ለእናንተ አርአያ እየሆንኳችሁ ነው።
እውነት እንዴ እኔ በጣም ተመሬባታለሁ። Serious እውነቴን ነው ቁም ነገር እኔ ብዙም ጭስ አልወድም ነበር።
እሺ እና አሁን ደግሞ ምንድነው ፊሊፒኒ ሴቶች ራሳቸውን
የተወደዱበት ምክንያት አላቸው።
ሶስና እያስተዛዘንሽ ነው
የራሳችንን ዜጋ ውሰዱ፣ እኛም የራሳችን ዜጋ
እኛም ልጃችንን መልሱልን እባካችሁ፣ መልሱልን እባካችሁ መልሱልን። እኛ አትውሰዱብን።
በኢትዮጵያ አምላክ እያልኩኝ
አናሳዝናችሁም ወይ?
አዎ ለምንድን ነው ታሳዝነች? እኔ የምትገኝ እንዳንተ ተጠበቅኩና ፋሽ ብርቅ ካልኩኝ እኔ ማአሰላማ ቢሄድም ይሄድ እኔ ምን ቸገረኝ? ለምን ራሴን ጠብቄ ነው የምኖረው? ብቻ ያች ሴትዮ በጣኝ እንዳትገኝ ለምንድን በጣኝ እንዳትገኝ መልክ መልክ ነው አላህ የሰጠው ነው። ባለባበሷም ይሁን በሁኔታዋም ይሁን ለብሳ ያማረባት እሷ እኔም ለብሼ ማማር አለብኝ። እንደ እሷ በምን ማበልጠኝ?
ግን እኮ በወንዶቹ ብቻ ሳይሆን ችግሩ በሴቶቹም አለ።
ሴቶቹስ እየወሰዱ ከወሰዱብንስ?
ሴቶቹ ለምን ብለጫት እንጂ።